የህዝባዊ አመጽና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ አራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅግጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ፣ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት። 1. ለቤተሰቦቻችሁ ህዝባዊ አመጽና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመጽ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኖር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay. Okay፣ አንድ 4 ደቂቃ በአገር ፍቅር እያደጉ ያሉትን ህጻናቶች መስማት ትፈልጋላችሁ? በአገር ፍቅር አንድ ቁጥር። አይ ወደ ቀጥታ ወደ ርዕሱ ገባ ካላችሁኝ 5 ደቂቃ በአገር ፍቅር እያደጉ ያሉት፣ በአገር ፍቅር ተለክፎ ምን ብለው ኡኡ ብለው እያደጉ ያሉት ህጻናቶች መስማት ትፈልጋላችሁ? 5 ደቂቃ በጌትሽ ማሞ የሚዘፍን ህጻናቶችን ላሰማችሁ ፈልጌ ነው። እነዚህ ህጻናቶች በጣም በአገር ፍቅር እያደጉ ያሉ ልጅ ነው። ሮቤል የሚባል ልጅ ነው። እና እንትን አንዴ 5 ደቂቃ መስማት ትፈልጋላችሁ? ከዛ በኋላ ወደ ርዕሳችን እንገባለን።
Yes or no። አንድ ቁጥር yes፣ ሁለት ቁጥር no ማለት ትችላላችሁ። አንድ ቁጥር yes፣ ሁለት ቁጥር no። እነዚህ ሶስት ህጻናቶች ናቸው። ሁለት ህጻናቶች ደግሞ አሉ። እነዚህ ሶስት ህጻናቶች በሚገርም ሁኔታ የሀገር ፍቅር እንትን ብሎ እያደጉ ያሉ ልጆች ናቸው። ይሄ ልጅ ማለት ይሄ ሮቤል ታምራት ይባላል። እስኪ ይሄ ልጅን አንድ ቁጥር ከጻፋችሁ እሺ ላሰማችሁ።
እሷን መጥቶ ሰላም አግኝቶ ማንም የለም የሚኖር ከቶ። ጠባቂዋ አለ ከላይ ዙፋኑ ሁሉን የሚያይ። እሷን መጥቶ ሰላም አግኝቶ ማንም የለም የሚኖር ከቶ። ጠባቂዋ አለ ከላይ ዙፋኑ ሁሉን ከላይ አለ ከላይ ከላይ ሁሉን የሚያይ ከላይ ጠባቂዋ ዙፋን የሚያይ ከላይ ከላይ ጠባቂዋ ከላይ ጠባቂዋ ዙፋን የሚያይ። በብዙ ደሟ ተመችታ ኖረች። በስንት ስንክሳር ተፈትና አለፈች። የሚያስተምሯት ሞቶ የሚያኖሯት ልጆቿ ዛሬ በፍቅር በማንነት ባንነት ቀድሞ የታጠቀች በነፃነት ሰንደቅ በከፍታ ማማ ትኑር አትርፉብን ያምናል ያምናል እንዴት ስለ ፍቅር ሰው አሰኘች ኧረ አንድ አይደለም ሰሪሞ ትጣው አገር በወገኑ ከቶ ከመጣ እኔም በቃ የኔ ኢትዮጵያዊነት ከዘር በላይ ነው። አባት ትኩርብኝ ወይም ምድር ነው ሰርቼ ልስጣችሁ ብቻ በወገኔ በሀገሬ መጣችሁ እንዳታሳምሙ እናንተም ታማችሁ ያኔ
ይቅርታ ቪዲዮውን ላሳያችሁ ነበር፣ text መጥቶብኝ ነው።
የሚለካ ቀኑ ሰው ተከፋፈለ አምላኬ ኢትዮጵያን ጠብቃት።
ይሄንን ነው የምላችሁ። ወደ ርዕሳችን ንግባ። እንግዲህ ወደ ርዕሳችን ንግባ። ቀጥታ ወደ ርዕሳችን ነው የምንገባው። ርዕሳችን እንግዲህ ዛሬ ሊቀ ሰይጣን ወያኔ የሰራው ደባና አሁንም እየሰራ ያለው ነገር ነው። አሁንም እየሰራ ያለው ነገር በአጭሩ ቁጭ ቁጭ እናደርግላችኋለን ማለት ነው። አንደኛው ርዕሳችን ማለት ነው። የመጀመሪያ ርዕሳችን ዛሬ ርዕሱ ሰፊ ስለሆነ ብዙ አልሄድንበትም፣ ይቅርታ። ይሄንን ነው የምንለው። እስቲ ወደኛው መጀመሪያው ርዕሳችን እንሂድላችሁ እና ብዙም ያለንበት እንትን አለ፣ ይቅርታ እንላለን። ግን ብዙ አጀንዳዎች አሉ። ከአጀንዳዎች ውስጥ ግዴታ በጣም ብዙ ስለሆነ መርጠን ነው ያወጣነው ማለት ነው። መርጠን ነው ያወጣነው። አንደኛ ርዕሳችን ቀጣዩ ጠቅላይ ሚኒስቴር ሹመትና የኢትዮጵያ ሕዝብ ትግል ዕጣ ፋንታ ነው። እንግዲህ እዛ ላይ ነው የሚያጠነጥነው። ለአዲሱ ኦህዴድ ይህ ጠቅላይ ሚኒስትርነት ኃላፊነት የሚሰጥ ከሆነ ያው ይሰጠዋልም ይሰጠዋልም ይሰጠዋል። በእርግጠኝነት ነው የምነግራችሁ። ይሰጠዋልም። ነገ ነው የሚገባው። ግን አንዳንዶቻችሁ ያው ዛሬ ከተሰጥቶታል ብላችሁ ሁላ በእርግጠኝነት ትናገራላችሁ። ሊቀ ሰይጣን ወያኔ በደቂቃ ውስጥ ይቀይራል በደቂቃ ውስጥ። ስለዚህ እርግጠኛ ትሁኑ ለማለት ፈልጌ ነው። አዲሱ ኦህዴድ ይህ የጠቅላይ ሚኒስትርነት ኃላፊነት የሚሰጥ ከሆነ ይኸውልህ የሚሰጠው ለኦህዴድ ብቻ ነው፣ ሌላ አይሰጥም። እርግጠኛ ነኝ በዚህ በኩል ላይ ለሚሰጥ ከሆነ ብለን እዛ ጋር የምናገረው በኦሮሞ ስም የተያዘው የውጭ ጉዳይ ሚኒስቴር ኃላፊነት ቦታ ለማን ለመስጠት ያሰቡት ይመስላችኋል የሚለውን ወይም ደግሞ እናንተ ያሰቡት ይመስላችኋል። እኛ ግን መረጃው ደርሶናል። ወርቅነህ ገበየሁ እዛ ጋር ቦታውን ለማን እንደሚለቅ ቁጭ እናደርግላቸዋለን። አንደኛ። ከዛ በኋላ ማን ራሱ አሁንም በራሱ በትግሬ ይኸውልህ ትግሬ ሆኖ አርሲ ውስጥ የተወለደ ከፈለጉት በአማራ ሊያደርጉት ይችላሉ፣ ከፈለጉት በደቡብ ሊያደርጉት ይችላሉ፣ ከፈለጉት በጋምቤላም ሊያደርጉት ይችላሉ። ግን ዘር ነገዱ ትግሬ ነው። በእርግጠኝነት የምነግራችሁ ማለት ነው። በእርግጠኝነት እኔ የምነግራችሁ። ስለዚህ አስቀድመን ማለት ነው ህዝብ መካከል ውጪ ላለቀዋለን ማለት ይሄ ውጪ ጉዳይ ሚኒስቴር እንግዲህ አስቡት፣ እንትን ጠቅላይ ሚኒስቴር ኦሮሞ ሆኖ፣ ፕሬዝዳንት ኦሮሞ ሆኖ፣ ውጪ ጉዳይ ሆኖ ኦሮሞ ሆኖ የማይሆን ለራሳቸው ለፖለቲካቸውም ስለማይሆንላቸው ዘር ነገር ትግሬ የሆነ ቁጭ ተብሎ ተስሎ የተቀመጠ አለ። ይሄንን ሰው ስነግራችሁ ሁላችሁም በጣም ክቡ ነው የምትሉት። ታምና የሚያሳምን ነገር ነው የምነግራችሁ። እንዲሁ በቃ የሚዳሰስ ይኸውልህ የሚዳሰስ የሚታይ ነገር ነው የምነግራችሁ። እናንተ ግን በጭንቅላታችሁ ውስጥ ያልጠበቃችሁት ውጪ ላይ የተቀመጠ ተስሎ የተቀመጠ ሰው አለ። ይሄ አንደኛው እነግራችኋለሁ ማለት ነው። ሁለተኛ ረዳት ኮሚሽነር ወይም ብርጌደር ጀነራል ጸጋዬ ዳዳ ባፋ እንዴት ተቀጠፈ፣ ለምን፣ በማን የሚለው እንሄዳለን ማለት ነው። ይሄ ሰው ቀጥታ የፖሊስ ኮሌጅ ወደ የኢትዮጵያ ዩኒቨርሲቲ ፖሊስ ኮሌጅነት የለወጠ ሰው በ1997 ላይ እንግዲህ በጣም ትልቅ ውለታ የሰራ ከእንደገና ማለት ነው ለሐሰን ሽፋ ራሱ master paper ይሰራል። ትዝ ይልሃል? ሐሰን ሽፋ አወቅ የመመረቂያ ጽሁፍ የሰራል። ይሄ ሰው ማለት ልብ በላይ አስባኝ ገባህ? ይኸውልህ ረዳት ኮሚሽነር ወይም ብርጌደር ጀነራል ጸጋዬ ዳዳ ባፋ ለሐሰን ሽፋ መመረቂያ አዲስ አበባ ዩኒቨርሲቲ ላይ paper ወረቀት የሰራለት እንግዲህ ለመመረቂያ ጽሁፍ ያቀረበለት ማለት ነው። ገባችሁ? ይሄ ሰው አንድ። ሁለተኛ ለወርቅነህ ገበየሁ መቼም ዛሬ የውላችሁ ሁላችሁ እዚህ ውስጥ አላችሁ፣ ባለስልጣናችሁ እናንተ መካከል ላይ ያሉት እግዚአብሔርን እናንተ መካከል ላይ ያሉት እየሰሙ ነው። ለወርቅነህ ገበየሁ ዶክተሬትነት ለዶክተርነት ራሱ paper ወረቀት ሰርቶ ጨርሶ የሰጠው እያንዳንድሽ ማለት ነው። እያንዳንድሽ ዶክተርነት፣ ፕሮፌሰርነት ሁሉን ነገር ከአዲስ አበባ ዩኒቨርሲቲ ታድሎ ሲወጣ ይሄ ሰውዬ ነበር። እያንዳንድሽ ቁጭ ብሎ እየሰራ ምን እያለ ወረቀት ይኸውልህ paper ወረቀት ሁሉ ነገር ሰርቶላችሁ ሰጠ። አሁንስ አወቃችሁ? ይሄ እንዴት አድርጌ ምን ያክል ይኸውልህ እንዴት አድርጌ ኪሳችሁ ውስጥ እንደገባ እወቁት። እንግዲህ አሁን እንዴት እንደምትደነግጡ እራሳችሁ ክው ነው የምትሉት። እና አሁን የማትመድቡት ነገር የለም። እንግዲህ ተነግሮኛል። የማይመደብ ነገር የለም። የዚህ ሰውዬ ከነሳ ብዙ ነገር ታውቃለህ ተብሎ ስለሚባል የማይነሳ ነገር የለም፣ የማይመደብልህ ነገር የለም። ቶሎሳ ቻለው ብያለሁ። እኔ መቼ እንዴ ወርቅነህ ገበየሁ ለአንተ ይሄንን paper አሰርቶልህ አሰንሽፋ ለአንተ ይሄንን ማስትሬት አዲስ አበባ ላይ አሰርቶልህ መጨረሻ ላይ አስገድላችሁት፣ መጨረሻ ላይ ኬንያ ድረስ እንዴት እንደገደላችሁት ታሪኩን ቁጭ ቁጭ አደርግላችኋለሁ። ስለዚህ ማለት ነው ይሄ ሰው አዎ በጉበት በሽታ ነው የሞተ ይላል። ስለዚህ ይሄንን ሰው እንዴት ተገደለ? እዛ ላይ እንትን ያሉት ጌታቸው አሰፋ አለ፣ ተክላይ ፀሐይ አለ፣ ቀጥታ ዶክተር እንትን መዳብነህ ገበየሁ አለ፣ አሰንሽፋ አለ። ስለዚህ ማለት ነው ትላንትና አንተ ወረቀት እያየ ይሄ ሰውዬ እንዴት ነው ወረቀት እያየ ብዬ ኮዶቹን ስጠይቅ እንዴ ይሄ ሰውዬ ማምጣት ትፈልጓለህ አሉኝ። አዎ። ትፈልጓለህ አሉኝ። አዎ አልኳቸው። ከዛ በኋላ ዝቅዝቅ አድርገው አይሰጡኝም። እንዴ ደስ እንዳለኝ። እና ሁልህንም ይኸውልህ ሁልህንም እመጣብሃለሁ አልኩ፣ እመጣብሃለሁ። ይሄ ሁለተኛ ርዕሳችን ነው። በጣም ታሪካዊ ነገር አለው የዚህ ሰውዬ ታሪክ ማለት ነው። እና ሁለተኛው ርዕሳችን ነው። ሶስተኛው ይላል። ሶስተኛው የሽብር ዘመቻ ነው። እንግዲህ አሁን እነሱ ለምሳ ይኸውልህ እነሱ ለምሳ ሲያስቡን እኛ አንድ ላይ ለቁርስ እንዳደርጋቸዋለን። ዛሬ ለቁርስ እንዳደርጋለን። ለቁርስ ላይ ዳርገናቸው እንበላቸዋለን ማለት። ይሄ ሶስተኛው ርዕስ እነሱ ምሳ ላይ አዘጋጅተውናል፣ እኛ ለቁርስ እንዳደርጋለን። በሶማሌና በኦሮሞ ህዝብ መካከል የታቀደው ድብቅ የሊቀ ሰይጣን ወያኔ ድብቅ እልቂት ድራማ ስውር ዝግጅት ሙሉ በሙሉ ተጠናቋል። ሙሉ በሙሉ ተጠናቋል። ማንም አንድ ጥይት ቢተኮስ ኃላፊነቱን ቁጭ ማን ማን አደረገ፣ ማን ማን እነማን ጀነራሎች ናቸው፣ እነማን ናቸው የጠነሰሱት፣ ማን ማን ሁሉንም ቁጭ አድርጌ አውጥቻቸዋለሁ። ሁሉንም ሰባት ናቸው። ሰባቱንም ቁጭ አድርጋለሁ። ስምንተኛ ላይ አብዲ ኢሌ ያለበት ስምንተኛ ላይ አንድ ሰው ከኦሮሞም ከሶማሌ ህዝብ ቢገደል ለመበቃ already ጨርሳቸዋል። ትዕዛዝ ብቻ ነው የሚፈልገው። ይሄን ነገር የተደረገበት አንደኛ ምስጢር ራሱ አዲሱን ኦህዴድ ለማጥላላትና ሁለተኛ ደግሞ የኦሮሞ ህዝብን አንገት ለማስደፋት የታቀደ ቅንብር ነው። ሰባታችሁ ተጠያቂነት አታመልጥም። አስቀድመን ለምሳ ያዘጋጀውን እኛ ለቁርስ ዳርገን እንዳታረግ እናረጋለን። እንዳታረግ እንዳትፈጽም፣ እንዳታረግ እንዳትፈጽም እናረጋለን። ይህን ስናደርግ ደግሞ ሰባቱን ያስቀመጥካቸው ነጥቦች አሉ። ሰባት ነጥቦች ያስቀመጣችሁ ሰባቱ ነጥቦች በምን በምን ምን ምን መደረግ አለበት፣ ምን ምን መሆን አለበት፣ እንዴት እንዴት ተዘጋጃችሁ፣ ምን ምን መሆን አለበት፣ እንዴት አድርጋችሁ የሚሊሻ ዩኒፎርም ልብስ እንትን አስወልቃችሁ እንዴት አድርጋችሁ የህዝብ ገበሬ ገበሬ ማስመስላችሁ በኦሮሞ ህዝብ ላይ ጦርነት ለመክፈት ያደረጋችሁትን ያቀዳችሁትን ሁሉ ቁጭ ቁጭ ተደርጎ ይነገራቸዋል። ይኸውልህ ምን አይነት ግፍ የወለደን ትውልዶች መሆናችን እናሳያለን። ይሄ ሶስተኛው ማለት ነው። አራተኛው የቀጣይ የህዝብ የጋራ ትግል አንድነት ነው። ሁላችንም ማለት ነው፣ የሁላችንም። ስለዚህ ለምሳ የዳረግነው እንዴት አድርገን ለቁርስ ዳርገናቸው እንበላቸዋለን። ስለዚህ ሁላችሁም ይሄንን ሶስተኛ ርዕስ ላይ ወደ አራተኛ ርዕስ አምጥተን ማለት ነው ይሄ የኦሮሞ ህዝብ ላይ genocide ለመፈጸም የኦንትን የሶማሌን ልዩ ሚሊሻ አሁን የሶማሌ ህዝብ አይደለም፣ የኦሮሞ ህዝብ የሶማሌ ህዝብ አይደለም። የሶማሌ ህዝብ ያንተ ወንድም ነው። የሶማሌ ህዝብ ወንድምህ ነው። አሁን እያደረገ ያለው ቀጥታ የትግራይ ሚሊሻና የሶማሌ ልዩ ኃይል የታጠቀው ዩኒፎርማቸውን ያወልቁና በገበሬ ልብስ ገብተው ህዝብ ይፈጃሉ። ይሄ ነው target ኡ። ስለዚህ ይሄንን target የሆነው ቀጥታ እነሱ ለምሳ ሲያዘጋጁ እኛ ለቁርስ እንበላቸዋለን ማለት ለቁርስ እንዳርጋቸዋለን፣ ለቁርስ እንዳርጋቸዋለን። ይሄንን ነው የምንለው። ስለዚህ አሁን 1000 ምናምን ሰው ገብታችኋል። እስቲ አሁን ይኸውላችሁ አሁን እርግጠኛ ነኝ ዛሬ ወያኔ ብዙ ነው ወገኖቼ፣ ዛሬ ወያኔ ብዙ ነው። ለምን ባለስልጣን ሁላ አለ መካከላችሁ ላይ የሌለ እንዳይመስላችሁ። ዛሬ ባለስልጣኖች ሁላ አሉ። ምክንያቱም እንተዋወቃለን፣ በደንብ አድርገን እንተዋወቃለን። ምልክት ሰጥቻችኋለሁ። በምልክቱ መሰረት ይገባሉ። ዛሬ መካከላችሁ አለ። ስለዚህ አሁን ምን ታደርጋላችሁ? 600 ሰው share ታደርጋላችሁ። 600 ሰው share ታደርጉና 100 ሰው አድፋጭ ዲቪዲዮ ለመቁረጥ ሁሌ አመቱን ሙሉ በቃ የተንገላታ ነው። ይሄ ይቀመጥ። እንደገና ደግሞ 300 ሰው ዛሬ እንደው ባለስልጣኖቹ የተባሉት ግፋ ቢል ሰባት ባለስልጣን ካልገባ ነው ያለ አላምንም። በ fake ፌስቡክ ገብተዋል እዚህ መካከል። ስለዚህ 300 ሰው ወያኔና ሰባት ባለስልጣኖች ብትሆኑ እናንተ share አታደርጉ መቼም። 100ዎቹ ደግሞ አድፋጭ ቪዲዮ ለመቁረጥ የተቀመጥክ ትሆናለህ። 600ዎቹ share አድርጉትና ወጣቱ ለወጣቱ አድርሱልኝ ይሄንን ማለት ነው። ከዛ በኋላ እነሱ ለምሳ ሲዳርጉን እኛ ለቁርስ ቀድመን እንበላቸዋለን። በተለይ ሶስተኛው ነጥብ አለ ይሄንን ማለት ነው። እስቲ ቀጥታ ወደ ዋና መጀመሪያ ርዕሳችን ወደ አንደኛው ርዕሳችን እንግባ። እንግዲህ ርዕሱን ቁጭ ቁጭ አድርግላችኋለሁ። በዚህ መሰረት እስቲ ዛሬ እንግዲህ ሊቀ ሰይጣን ወያኔ ማነህ ምንድነህ የሚባለውንም በደንብ አድርገን እንሰማዋለን፣ በደንብ አድርገን እንሰማቸዋለን። እስቲ ሊቀ ሰይጣን ወያኔ ምን እያሰበ ነው የሚለውን ወደ አንደኛው ርዕሳችን እንሂድ። እንግዲህ ለሁለት ይኸውላችሁ ይሄ ርዕስ ነው እንግዲህ አሁን ለቀጣዩ ለጠቅላይ ሚኒስቴር ማለት ቀጣዩ ጠቅላይ ሚኒስቴር ሹመት የኢትዮጵያ ሕዝብ ትግል እጣ ፋንታና ለአዲሱ ኦህዴድ እንደሚሰጥ እርግጠኛ ነኝ። እኔ ለጽሁፉ ይኸውልህ ለህዝብ ስላለ ለጽሁፉ ብዬ ነው እንጂ እንደሚሰጥ በእርግጠኝነት እነግራለሁ። ለምን የአሜሪካ እንትን የሩሲያ ውጭ ጉዳይ ሚኒስቴር፣ የአሜሪካ ውጭ ጉዳይ ሚኒስቴር እነሱ ሁላ የተነጋገሩበት ነገር ሁሉ ነገር እናውቃለን። ይሄ ለኦህዴድ እንደሚሰጥ እናውቀዋለን። ግን እዚህ ጋር የምንናገረው ነገር አለ፣ ትልቅ point አለ። ውጭ ጉዳይ ሚኒስቴር ከኦሮሞም አይሆንም፣ ፕሬዝዳንቱም ኦሮሞም አይሆንም። ስለዚህ በትግሬ ነገድ በትግሬ የትግራይ ተወላጅ የሆነ ዘሩን ያልጠቀሰ ቃል አቀባይ የውጭ ጉዳይ ቃል አቀባዩ እሺ፣ አድፍጠ የተቀመጥከው የተሳልከው ለውጭ ጉዳይ ሚኒስቴርነት ያስቀመጡ፣ እስቲ ዛሬ ስለ አንተ ነው የምናወራው። እስቲ ስለ አዲሱ ኦህዴድ ብዙም አይደለም። እስቲ ቁጭ አድርገን እናወራለን። ግድ የለም እንተዋወቃለን። አላወቃችሁንም እኮ እናንተ። እስቲ መጀመሪያ ላይ ስለሱ እናውራና ከዛ በኋላ እንግዲህ በስነ ስርዓቱ ከሆነ ይኸውላችሁ ወገኖቼ ውጭ ጉዳይ ሚኒስቴር ለኦህዴድ እንደሚሰጥ ያው የታወቀ ነገር ነው። ኦህዴድ ለኦህዴድ ለመስጠት ግን ቀብድ መብላት አለበት። እዚህ ጋር ላስረግጥላችሁ፣ ቀብድ ይበላል። ቀብድ የሚበላው አንደኛ ታች ያሉትን ኦህዴድ አመራሮች መበጠስ። Already ሳምንቱ ሙሉ እየበጣጠሰ ነው ያለው። ይሄ ቀብድ የመጀመሪያው ቀብዱ ነው። ይሄ የመጀመሪያው ቀብዱ እየበላበት ያለ ማለት። ሁለተኛ ያንን በጣጥሰው already ዘመቻውን በተጠናከረ መልኩ መሄድ አለበት ብሏል። ያንን በጣጥሰው ቀብዱ ከበላ በኋላ እዚህ ጋር ኦህዴድን ቀብድ ሳይወድ በግዱ የስልጣን አልባው ላይ ስልጣን አልባው ጠቅላይ ሚኒስትር ላይ ያስቀምጠዋል። ይሄ ነው። እሺ ከዛስ ውጪ ጉዳይ ሚኒስቴር ወርቅነህ ገበየሁ ቦታውን ይለቃል። ለማን ነው የሚለቀው ነው እንግዲህ አሁን ጨዋታው። እንግዲህ አቶ አለም አዲስ ባሌ አቶ አለም አዲስ ማን ነው እንግዲህ አሁን ስለሳቸው ላይ ነው የምናጠር። አለም አዲስ የአሁኑ ውጪ ጉዳይ ሚኒስቴር ቃል አቀባይ የተወለደው አርሲ ነገሌ ሲሆን በነገድ ትግሬ ነው ጨዋታው። በነገድ ትግሬ ነው። እንግዲህ ይህ ሰው የተወለደው አርሲ ነገሌ ስለሆነ የነገድ ማንነቱ ለህዝብ የማይነገረው አንድ ቀን እንደነ መዳብነህ ገበየው ወደፊት ለፊት ማለት ወደፊት ለፊት በኦሮሞ ስም ወይም በአማራ ስም ወይም በጉራጌነት ወይም ደቡብ ስም ወይም ወደ ከፍተኛ ስልጣን ሊያመጡት አቅደው ቁጭ ያደረጉት ነው። ቁጭ ያደረጉት ነው። አንደኛ ትግረኛ ይችላል፣ ሁለተኛ ኦሮምኛ ይችላል፣ ሶስተኛ የብሔራዊ ቋንቋ አማርኛ ይችላል። ይሄ ሰው ማለት ሶስት ቋንቋ ይችላል። እሺ ነገር ግን ትክክለኛ ማለት ነው ትክክለኛነቱ ቁጭ ያለ ቁልጭ ያለ ትግሬ መሆኑን የተረጋገጠው ትልቁ ሊቀ ሰይጣን ወያኔ መዳብነህ ገበየው አማካኝነት ተመልምሎ ለሊቀ ሰይጣን ወያኔ ማለት ነው የመንፈስ እርካታ በገጸ በረከትነት ለመንፈስ እርካታ በገጸ በረከትነት የመጣና የውጭ ጉዳይ ሚኒስቴርነት ቦታ በአማራ በጉራጌ ወይም ደስ ባላቸው ሌላ ነገር ስም ይሰጠዋል ተብሎ የተደመደመበት ሰው ነው። ይሰጠዋል ተብሎ ይሄ የተደመደመው ትላንትና ምሽት ላይ ተደምድመዋል። ካሁን በፊት በጥቆማ ላይ ተቀምጠው ምን ብሎ ሊቀ ሰይጣን ወያኔ ነው እንግዲህ ይኸውልህ ስልጣኑ የሚመዳደበው ሊቀ ሰይጣን ወያኔ ነው። አሁንም ይኸውላችሁ ስልጣኑ power ኡ እሱ እጅ እንዳለ ይኸውልህ ወያኔ እጅ እንዳለ እየመዳደበ የሚያድረሱ ነው። ስለዚህ ትላንትና ማታ ቀጥታ ለሱ አድልተውታል። ወርቅነህ ገበየሁ በክብር ይመጣና ለማን ይሰጠዋል? ለዚህ ለዘር ነገዱ ትግሬ። አሁን በማን ስም ነው የሚቀመጠው የሚለው ነው ያልገባን። በማን ስም ነው? በደቡብ ነው የሚያስቀምጡት። ያልገባን ነገር ምንድን ነው መሰላችሁ?
በደቡብ ነው የሚያስቀምጡት? በደቡብ ስም ነው? በአማራ ስም ነው? በጋምቤላ ነው? በማን ነው የሚቀመጠው? በማን ነው የሚቀመጠው? ዓለም አዲስ የውጭ ጉዳይ ቃል አቀባይ ጠቅላይ ውጭ ጉዳይ ሚኒስቴር ነው የሚቀመጠው በማን ነው? በማን ዘር? ትግሬ ነው ዘሩ። ግን እነሱ እኛን ሊሸውዱን በማን ነው የሚያስቀምጡት? እኛን ሊሸውዱን በማን? በአማራ ልታስቀምጡ ነው? እንግዲህ እንተዋወቃለን። እኔ ያው ኪሳችሁ ውስጥ ነኝ ያለሁት። በነገራችን ላይ ዝርዝር ሳንቲማችሁን ሁላ ያውልህ ዝርዝር ሳንቲማችሁን ሆነ እንትን ብለው በኦሮሞ ያው እንግዲህ በኦሮሞ አሁን በዚህኛው ሰሞን በኦሮሞ አታስቀምጡ። የመጣው ግን ተስለው የመጣው በኦሮሞ ስም ነበር። በኦሮሞ ስም ስላችሁ አምጥታችሁ ለማስቀመጥ ነበር። አርሲ ውስጥ ነው የተወለደ ብላችሁ ፎርቹን ጋር ልትዘጠና ምን ጋዜጣ ላይ ሁሉን አውርታችኋል። ዘሩ ግን አንድ ቀንም አልተተነፈሰም። ምንም ጋዜጣ ላይ አልተወራም። አሁን ቁጭ ብድግ ብለን ይኸው ውጪ ላይ እየለቀቅን ነው። ዓለም አዲስ ማለት ከአባቱ ከትግሬ ከእናቱ ከትግሬ የተወለደ ነው። የመጡት በቀዳማዊ ኃይለ ሥላሴ ጊዜ ወደ አርሲ ነገሌ የመጣው ወደ አርሲ ነገሌ ነው እንግዲህ የመጡ ሲሆን አርሲ ነገሌ ላይ ነው ይሄ ሰው የተወለደው። ይሄ ሰው የተወለደው አርሲ ነገሌ ነው። በነገድ ግን ትግሬ ነው። ምንም ጥያቄ የሌለው። ኦሮምኛ ይችላል፣ አማርኛ ይችላል፣ ትግርኛ ይችላል። አሁን ይሄ ሰው ውጭ ጉዳይ ሆኖ የሚያስቀምጡት በማን ነው ያላወቀው? ይሄን ነው። ይሄንን ያላወቅነው ነገር በእንትን ነው፣ በጉራጌ ነው የሚያስቀምጡት፣ በአማራ ነው የሚያስቀምጡት፣ በጋምቤላ ነው የሚያስቀምጡት፣ በማን ስም ነው የሚያስቀምጡት? ስለዚህ ማለት ነው እናንተ ትላንትና ማታ ያሰባችሁትን እኔ ቀድሜ ወደ ቁርስ አምጥቼዋለሁ። ስለዚህ ውጭ ጉዳይ ሚኒስቴር ሆኖ ከመጣ ይሄ ሰው ትግሬ ነው ማለት ነው። ምንም ጥያቄ የለውም። በቃ እኛ እዚህ ጋር አንሸወድም ከዚህ በኋላ። እኛ ይኸውልህ እኛ የእናንተ ፋይል አለን። የእናንተ ዝርዝር ፋይል ማን ምን ምስጢራዊ እንትን ፋይላችሁ ዝርዝር አለን። ውጪ ላይ የማይገለጽ ውስጣዊ ዝርዝር ማን ማን እናንተ እኮ ስነግራችሁ እኮ ቁመታችሁን እነግራለን፣ ባህሪያችሁን እነግራለን፣ ከህዝብ ጋር ያላችሁ ባህሪያችሁን እነግራለን፣ ስነ ምግባራችሁን እነግራለን፣ ምን አይነት ሱሰኛ ናችሁ ሱሳችሁን እነግራለን፣ ከማህበረሰቡ ጋር ያላችሁ ግንኙነት እነግራችኋለን፣ ጥሩ ባህሪ ካላችሁ ጥሩ ባህሪ እነግራችኋለን። እኛ እኮ እንዲህ ነን። ለምን ይሄንን ባህሪያችሁን ወስደን ስለወጣን ማለት ይሄንን ነው የምንለው። ስለዚህ እንግዲህ ጠቅላይ ሚኒስቴሩ ነገ ወደ ጠቅላይ ሚኒስቴርነት ምርጫ የሚሄዱት ውጭ ጉዳይ ሚኒስቴሩን እንግዲህ ወደዚህኛው አስጠግተውታል። ስለዚህ ቀድመን ስነግራቸው አሁን ሌላ ሰው እንድትመርጡ አደርጋቸዋለሁ ማለት እኔ አሁን ቀድሜ ነግሬያቸዋለሁ። ሌላ ሰው እንድትመርጥ ነው ማድረግ። ገባችሁ አይደል? ሌው ትግሬ ሊቀ ሴጣን ትግሬ የተባለ በአማራ ሽፋን ከዚህ በኋላ መጥቶ ውጭ ጉዳይ አይሆንም። ትግሬ የተባለ ከዚህ በኋላ በደቡብ ስም መጥቶ ውጭ ጉዳይ አይሆንም። ልክ መዳብነ ገበየው በትግሬ ነገድ ከሐምሴን አውራጃ የተወለደው ይቅርታ የተወለደው አልኩት ከሐምሴን አውራጃ እናትና አባቱ ወደ እንትን የመጣው እንግዲህ እሱ ማለት እንግዲህ በደንብ አድርጎ እንትን ደቡብ ቋንቋም ይናገራል። ብዙ የደቡብ ቋንቋም ተናጋሪ ነው። ኦሮምኛም ተናጋሪ ነው። ትግርኛም ተናጋሪ ነው። ሁሉንም የሚናገር ነው። ስለዚህ የመጣው ከሐምሴን አውራጃ ማለት እንግዲህ እናትና አባቱ በኤርትራ ወደ እናት ሀገሯ ስትቀላቀል ቀዳማዊ ኃይለ ሥላሴ ከሐምሴን አውራጃ ከኤርትራ ምን ሐምሴን አውራጃ ማለት ትግራይ ውስጥ የሚገኝ ነው፣ ኤርትራ ውስጥ የሚገኝ። ከዛ ቤተሰቦቹ ቀጥታ ወደ አርሲ የመጡ አርሲ ኮፈሌላ እንትን አሉ። ከዛ በኋላ ወደ ደቡብ ሄዶ ምን ብሎ ወደ ክብረ መንግስት አካባቢ መሰለኝ በደንብ አድርጎ ሲዳምኛ ቋንቋ የሚችል ሰው ነው ይሄ ማለት ነው። ስለዚህ ውጪ ጉዳይ ሚኒስቴር አሁንም የሚተካው አቶ አዲስ እንግዲህ አይሆንም ማለት ነው። ዛሬ አንቄሃለሁ፣ እንግዲህ አንቄሃለሁ፣ ታንቀሃል ማለት ነው። ስለዚህ ማለት ነው ዓለም አዲስ ከዚህ በኋላ ውጪ ጉዳይ ሚኒስቴር አትሆንም ማለት ነው። በዚህ ጉዳይ ላይ ወርቅነህ ገበየሁ እንግሊዝኛ ስለማይችል ነው እንግሊዝኛ ያላልኩት፣ እንግሊዝኛ ቋንቋ ስለማይችል ነው። በመስኮት ነበር። ምክንያቱም ማነው እንግሊዝኛን እኮ paper የሞላለት ረዳት ኮሚሽነር ወይም ብርጌደር ጀነራል ጸጋዬ ነው እኮ ነው ለአንተ የዶክተርነት paper የሞላልህ። አንተ እንግሊዝኛ እንዴት በምን አንተ እኮ በመስኮት ነበር ስወጣ የነበርኩ። ስለዚህ ማለት ነው ያንን ሁላ ወረቀቱን ላይ የጻፈልህ ለወርቅነህ ገበየሁ ማን እንደሆነ አሁን ምስጢሩ ትክክለኛ መረጃ ገብቶናል። በመስኮት ነበር ሾልኮ የሚወጣው። ያው እንግሊዝኛ period ሲመጣ ያ እንትን ነስር ምናምን እንትን ይለዋል፣ እንትን ነስር ምናምን ይመጣበታል። ከዛ በኋላ በቃ አፍንጫውን ይዞ ነው በመስኮት የሚወጣው አሉ ወርቅነህ ገበየሁ። ለዛ ነው ብርጌድ ረዳት ኮሚሽነር ብርጌደር ጀነራል ጸጋዬ ማለት ብርጌደር ጀነራል ጸጋዬ ዳዳ ለአንተ paper የጻፈልህ ግድ የለም፣ ምንም ችግር የለም። ለሁልሽም ለሁላችሁም ነው እንጂ እኔ ይሄ ሰውዬ ብርጌደር ጀነራል ጸጋዬ ዳዳ ለሁሉም ሊቀ ሴጣን ወያኔ እያንዳንድሽ ማለት እያንዳንድሽ በዶክተርነት በፕሮፌሰርነት ለሁልሽም paper ወረቀት የሰራል እያንዳንድ ይሄን ማድረግ አለብህ፣ ይሄን መስራት አለብህ እያለ እያንዳንድ homework የሚሰራል እና አናቅህም እንዴ? አሁን እኮ አግኝተናል፣ እያንዳንድህን አውቀናል። ስለዚህ ማለት ነው አበበ ገላው የእናንተን detail ይዞ እናንተ document ዶክተርነት እንዴት እንደገዛችሁ PhD እንትን አለው። እኔ ደግሞ አዲስ አበባ ውስጥ ገብቼ የላችኋለሁ። እኔ ደግሞ አዲስ አበባ ውስጥ ገብቼ የላችኋለሁ። አበበ ገላ ውጪ ላይ የውጪ ላይ እንዴት ዶክተርነት ሲገዙ የነበሩትን ቁጭ ያደርግላችሁ። አሁን ደግሞ እኔ ደግሞ አዲስ አበባ ውስጥ ገብቼ ብርጌደር ጀነራል ጸጋዬ ዳዳ ያ ሁላ ወረቀት የሰራላችሁ በነፃ እንትን ያላችሁ እሱን እሰራላችኋለሁ። ስለዚህ ማለት ነው ውጪ ጉዳይ ሚኒስቴር የሚሆነው ውጪ ጉዳይ ሚኒስቴር አድርጎ ሊያመጡት ያሰቡትን አቶ አለም አዲስ ማን አቶ አለም አዲስ እንግዲህ የውጪ ጉዳይ ሚኒስቴር ቃል አቀባይ ዘር ነገሩ ትግሬ የሆነው በአማራ ወይም በደቡብ ሊያስቀምጡት የነበሩት እንትን ለምሳ ያዘጋጀት እኛ ለቁርስ በላናቸው ማለት ነው። ለቁርስ በላናቸው። ስለዚህ ለቁርስ በልጥ ስለበላናቸው አሁን ይኸውልህ አቅጣጫን ኮምፓስን ለውጥ። አሁን እኛ ያልሰማነው ነገር አለ። በሁለተኛ ወይ በሶስተኛ ደረጃ የያዛችሁት ሊኖር ይችላል። ስለዚህ ማለት ነው ሌላ ሰው ፈልጉ። አሁን ውጪ ላይ ረጭቼዋለሁ። መርዙን እንዳለ መርዙን ረጭቼዋለሁ። ዲያስፖራ ላይ መርዙን ረጭቼዋለሁ። አገር ቤትም ቶሎ ይገባል። ዩቱቦችም እቺን ቶሎ ቆርጦ ያወጡታል። ታለቀ በቃ። ስለዚህ አለም አዲስ እንግዲህ ያው ትግሬ ነገር መሆንን ቁጭ አድርጌልሃለሁ። ቅር እንደማይልህ ታውቃለህ። ይቅርታ እኔ ስድብ አልሰደብኩ ወይ እንትን አላልኩ፣ ይቅርታ። እንደው ትንሽ ትሻላለህ ንግግር ምናምን አንተ ትሻላለህ። እንደውም እኔ ጥሩ ነገር ላብራ ካልኩኝ አለም አዲስ ትንሽ ይሻላለህ። ምክንያቱም በ confidence ምናምን እንትን ቪኦኤ ላይ ትከራከራለህ፣ ሰምቻለሁ። እንደው አንተ ትንሽ ትሻላለህ ትንሽ። ስለዚህ ማለት ነው እንደው ትንሽ ትሻላለህ። ትንሽ እንግሊዘኛም ትንሽ ሻል ያለ ነው። እንደው ትንሽ ሻል ያለ ነው። እንደ አንተ እንደውም በሳምንት 3 ቀን ብቻ ነበር በመስኮት ሲወጣ የነበርኩ፣ ያንተ ይሻላል። ይሄንን ነው የምንለው። የመጀመሪያ ርዕሳችን በዚሁ እናጠናቅቃለን ማለት ነው። እስቲ ወደ ሁለተኛው ርዕሳችን ደግሞ እንግባ። ወደ ሁለተኛው ርዕሳችን ትልቁ ርዕሳችን እንግባ። እንግዲህ ወደ ሁለተኛው ርዕሳችን ስንገባ ወገኖቼ በጣም ከባዱ ርዕስ ነው። እንግዲህ አሁን ማን ገደለው እንዴት የሚለው ነገር ረዳት ኮሚሽነር ወይም ብርጌደር ጀነራል ጸጋዬ ዳዳ ባፋ እንዴት ተቀጠፈ፣ ለምን፣ በማን የሚለው ቁጭ ቁጭ ላድርግላችሁ። ይሄንን ሳረግላችሁ ትዕግስተኛ ሁኑና የምትሰሙት የዚህ ሰውዬ ታሪክ መስማት ስላለባችሁ ትዕግስተኛ ሁናችሁ አዳምጡ ወገኖች። ትዕግስት ያስፈልጋል። ይሄ 7 ደቂቃ ነው ጽሁፉ። እኛ አሳጥረን የጻፍነው 7 ደቂቃ በላይ አይበልጥም። 7 ደቂቃ ውስጥ ቁጭ ቁጭ አድርግላችኋለሁ። እንዴት ተገደለ፣ እንዴት እንትን ሆነ፣ ምን ሆነ፣ እንዴት አድርጎ ወደ ኬንያ ሄደ፣ እንዴት አድርጎ ለቀቀ፣ ፖሊስ የዩኒቨርሲቲ የኢትዮጵያ ፖሊስ።